ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 6 ሰዓት ሆኖ ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮአችን አሁን ጀምረዋል።
ዜና ኢትዮጵያን እየመራን ሰለሞን ኃይለ ኢየሱስና ማህሌት ታደለ ቆይታ እናደርጋለን። የተለያዩ ጉዳዮችን ይዘናል። ተመልካቾቻችን የ6 ሰዓት አበይት ጉዳዮቻችንን እናስቀድማለን።
ኢትዮጵያ የምግብ ዋስትናን ለማረጋገጥ ዜጎችን ማዕከል ባደረጉ የምግብ ስርዓት ተግባራት ላይ በመስራቷ ውጤት ማስመዝገቧን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ዛሬ በተጀመረው የመንግስታቱ ድርጅት የምግብ ስርዓት ጉባኤ ላይ ንግግር አድርገዋል።
በውጭ ዘገባችን ሩሲያ የባህር ኃይል ቀኗን ለማክበር የያዘችውን ፕሮግራም ማቋረጧን አስታወቀች።
ከዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎች በተጓዳኝ ባልደረቦቻችን ትናንትና በጀመረው የመንግስታቱ ድርጅት የስርዓተ ምግብ ጉባኤ እየተካፈሉ ይገኛሉ። ሮዛ መኮንንና አባዲዮናይ በተለያዩ ጉዳዮች ዙሪያ በዚሁ ጉባኤ ላይ መረጃዎችን እያጋሩን ቆይታ የሚያደርጉ ነው የሚሆኑት። ተመስገን ተስፋዬም አለ በያዘው ጉዳይ ላይ ወደ በኋላ የምናገኘው ይሆናል።
ወደ ቀዳሚ ጉዳያችን ነው የምናልፈው። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ጠንካራ ሁሉን አቀፍ አፋጣኝ ውሳኔ በምግብ ስርዓት ላይ በመውሰድ የማሻሻያ ትግበራ ማከናወኗን ገልጸዋል። ጠቅላይ ሚኒስትሩ በሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ይፋዊ የማስጀመሪያ ስነ ስርዓት ላይ ምልከታቸውን ለዓለም አቀፉ ማህበረሰብ አስተላልፈዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የምትሰጠን ሪፖርተራችን ሮዛ መኮንን ናት። በቀጥታ መስመራችን ላይ ትገኛለች። ሮዛ እንደምን ቆይተሻል? ጠቅላይ ሚኒስትር አብይ አህመድ የምግብ ስርዓት እንዲሻሻል ምን ላይ ትኩረት ተደርጎ ሊሰራ ይገባል አሉ?
አመሰግናለሁ ማህሌትና ሰለሞን። ቀደም ሲል እንግዲህ እንዳላችሁት የሁለተኛው የተመድ የምግብ ስርዓት ጉባኤ በዚህ በአዲስ አበባ እየተካሄደ ነው የሚገኘው። በትናንትናው ዕለት የተለያዩ ጉብኝቶችን በማድረግ የተለያዩ ውይይቶችን በማድረግ ተጀምሯል። ይህ ጉባኤ እንግዲህ ዛሬ ደግሞ በመልእክታቸው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዓለም አቀፉ ማህበረሰብ በተለይ የኢትዮጵያን ተሞክሮ በስፋት ያጋሩበት እንዲሁም ደግሞ ዓለም በአዲስ አበባው ጉባኤ ትኩረት ሰጥቶ ሊመክርበት ሊሰራበት የሚገባው ርዕሰ ጉዳይ ይህ ነው በማለት አንድ አራት ነጥቦችን በይፋ ያጋሩበት ቆይታ ነበር የነበራቸው። እንግዲህ እንደሚታወቀው ኢትዮጵያ ባለፉት ዓመታት አካታች የሆነ ዘላቂ የሆነና በሁሉም ጉዳዮች ላይ የማይበገር የምግብ ስርዓት ለመፍጠር የምታደርገው ጥረት በተለይም ከጣሊያኑ የ2023 እንደ አውሮፓውያኑ አቆጣጠር ጉባኤ በኋላ ማለት ነው ከመጀመሪያው ጉባኤ መሀል ላይ የ2 ዓመታቱን ሂደት በተቃኘበት ጉባኤ ላይ የተቀመጡ ዋነኛ ሂደቶች ምንድናቸው ከሚለው ተነስቶ ኢትዮጵያ በዛ ርቀት ምን ያህል እንዳለች ለመገምገም የተሄደና የተሰራበት ጉዳይ ስለመሆኑ ነው ያነሱት። ስለዚህ አካታች የሆነ ዘላቂ የሆነ የምግብ ስርዓትን በመፍጠር ረገድ ኢትዮጵያ ጠንካራ የሆነ ወሳኝና አፋጣኝ እርምጃዎችን በመውሰድ የምግብ ስርዓት ማሻሻያ ላይ ትኩረቷን ሰጥታ ስትሰራ መቆየቷንና ይህ ስራም ትልቅ የሚባል ውጤት እንደመጣበት አንስተዋል። ከዚህ ጉዳይ ጋር አያይዘው ሲያነሱ ኤክስፖርት ላይ ትኩረት ያደረጉ import ማድረግን ወይም ከውጭ ሀገር የሚገቡ የምግብ ሂደቶችን በመቀነስ በሀገር ውስጥ የማምረት ምርትና ምርታማነትን በሀገር ውስጥ የመጨመር ይህ ደግሞ ከታች ከማረስ ጀምሮ እስከ ጠረጴዛ ድረስና ከዛ ያለፈ ሰንሰለቱን ይዞ እንዲሄድ በማድረግ ረገድ አርሶ አደሩ ምርትና ምርታማነቱ እንዲጨምር ሜካናይዜሽን እንዲጠቀም የማድረግ የተለያዩ የአስተራረስ ዘዴዎችን እንዲጠቀም በማድረግ በዓመት 3 ጊዜ እንዲያመርት በማድረግ የግብርና ፋይናንሶችን በመፈለግ እና እስከ ገበያ ትስስር ድረስ አርሶ አደሩ ተጠቃሚ እንዲሆን የማድረግ እና ያንን ሰንሰለት የመዘርጋት ስራዎች በመንግስት ሰፊ ትኩረት ተሰጥተው ሲሰሩ እንደነበረና እነዚህም የሚታዩ እና ተጨባጭ የሆኑ ውጤቶችን እንዳመጣ አንስተዋል። የመስኖ የበጋ ስንዴ ላይ ትኩረት የተደረጉ ስራዎች ምን ያህል ርቀት እንዳስጓዙ ከዛ ባሻገርም ደግሞ ምርትና ምርታማነትን መጨመር ላይ ብቻ ሳይሆን የምግብ ይሄ ስርዓተ ምግብ የምንለው ወይም nutrition ላይ የተሰሩ የሌማት ትሩፋት ስራዎች ትልቅ ውጤት የተመዘገበባቸው ስለመሆኑ ነው ያነሱት። በገበታ ላይ ያሉ ስርዓተ ምግብ እንዲጠብቅ ጤናማ የሆነ ትውልድ እንዲፈጠር ለማድረግ ምክንያቱም የምግብ ስርዓትን ስናነሳ ጤንነትም ጭምር ነው በሚል ነው ያነሱትና እነዚህ ስራዎች ላይ ሰፊ ርቀቶች ተሄደዋል። ኢትዮጵያ ውጤታማ መሆን ችላለች። የአረንጓዴ አሻራ መርሃ ግብርም ለዚህ አንዱ ማኝ ተደርጎ የሚቆጠር ነው። የአየር ንብረት ለውጥ ትልቅ የሆነ የምግብ ስርዓትን የማፋለስ ተጽዕኖ አለው። ያንን ለመከላከል የአየር ንብረት ለውጡን በአንድ በኩል በመከላከል፣ በሌላ በኩል በአየር ንብረት ለውጡ ጭምር ለመከላከል በሚሰራው ስራ የሚበሉ ምግቦችን በመትከል ጭምር የምግብ ዋስትናንና የምግብ ሉዓላዊነትን ለማረጋገጥ ጥረቶች የተጀመሩበት፣ ይህም እንግዲህ ትልቅ ውጤት ያመጣበት እንደሆነ ይታወቃል። አቮካዶን መሰል በአፍሪካ ትልቁን ምርት እንድትይዝ ኢትዮጵያ ያደረጋት፣ በሌሎች ፍራፍሬዎችም እንደዚሁ ማለት ነው በስርዓተ ምግብ። ስለዚህ እነዚህ ውጤቶች ትልቅ ትኩረት ያመጡ መሆናቸውን አንስተዋል። ነገር ግን አሁንም ፍትሐዊነት የሌለባት ዓለም እንዳለች፣ የፋይናንስ ፍትሐዊነት፣ በተለይም የምግብ ስርዓቱን እየሰበረው ያለው ግጭት፣ ሌሎች በርካታ ምክንያቶች እንዳሉ አንስተዋል። እነዚህን ደግሞ ካለጋራ ካለተደማሪ ውጤት ልናመጣባቸው አንችልም። በጋራ በአንድነት በመሰባሰብ ልክ እንደነዚህ ያሉ ጉባኤዎችን በመጠቀም ነው ልንሰራበት የሚገባው፣ ውጤት ልናመጣበት የሚገባው ሲሉ ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት። እነዚህ የጋራ ጥምረቶቻችን ደግሞ በዓለም አቀፍ መድረክ ፖሊሲ እንዲወጣ፣ የፋይናንስ ድጋፎች እንዲደረጉ፣ ሰፊ ርቀቶች እንዲካሄዱ ምክንያት ይሆናል ብለዋል። በዋናነት አራት ጉዳዮችም ላይ ዓለም የአዲስ አበባ ጉባኤ ትኩረት ሰጥቶ ሊሰራ ይገባል ብለዋል። የመጀመሪያው የፋይናንስ ጉዳይ ነው። ፍትሐዊ የሆነ የፋይናንስ ሂደት ለአፍሪካ ሀገራት በተለይም ግብርና ላይ ትኩረት ያደረገ የምግብ ስርዓቱን የሚጠግን የፋይናንስ ማፈላለግና የፋይናንስ ስርዓቱን ማዋቀር እንደ አዲስ ያስፈልጋል። እዛ ላይ ትኩረት ተሰጥቶ ሊሰራ ይገባል ብለዋል። ሌላኛው የአየር ንብረት ጉዳይ ነው። የአየር ንብረት ለውጥ አፍሪካውያን ኢትዮጵያን ጨምሮ ማለት ነው ምንም አስተዋጽኦ በማያደርጉበት ነው እየተጎዱ የሚገኙት። ይህንን ሊጠግን የሚገባ ስርዓት መፍጠር እንደዚሁ ተገቢነት እንዳለው ያነሱበት አግባብ አለ ማለት ነው። ከዛው ጎን ለጎን ያነሱት እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የፍትሐዊ ንግድን ነው። አርሶ አደሩ small farmers በሚል የጠቀሷቸው አነስተኛ አርሶ አደሮች አምራች ሆነው ገበያ ሰንሰለቱ ድረስ እንዲሄዱ የማድረግ ጥረቶችና ሌሎች በርካታ የሆኑ ከዛ ጋር የተገናኙ ስራዎች ሊከወኑ ይገባል። እዚህ ላይ ትኩረት ተሰጥቶ ከተሰራ የተሻለ የሆነ ጉባኤው በጋራ መሰባሰቡ መፍትሄ ለማምጣት ሊሆን ያስችለዋልና እዚህ ላይ ትኩረት ሰጥተው ሊሰራ ይገባል። ዓለም እዚህ ላይ ትኩረት ያደርግ ሲሉ ነው እንግዲህ መልእክታቸውን ያስተላለፉት። ከሳቸው ባሻገር በርካታ ተናጋሪዎች በርካታ መልእክታቸውን ያስተላለፉም አሉ። እንደዚሁ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒም ሀሳባቸውን አንስተዋል። የዓለም ግጭት ውስጥ መግባት፣ ዓለም በተለያየ ውጥረት ውስጥ መሆን፣ የአየር ንብረት ለውጡን ጨምሮ እጅግ ምግብ ስርዓቱ ላይ ጫና ማሳደሩና የምግብ ስርዓቱ አሁን ላይ 2030 zero hunger ወይም ደግሞ ረሃብን ዜሮ ማድረስ የሚለውን ዓላማ ለማሳካት የታሰረበት ወይም ደግሞ እንደ ልብ ማስኬድ ያልተቻለበት ስለሆነ እዚህ ላይ ትኩረት ሊደረግ ይገባል ብለዋል። ኢትዮጵያ በዋናነት ይህንን ትልቅ የሆነ ዓለም አቀፍ ጉባኤ ስታዘጋጅ ከጣሊያን ጋር ማድረጓ ኢትዮጵያ እያደረገች ያለችው ስኬቶቿ ብቻ አይደሉም። ነገር ግን አፍሪካ የራሱን ድርሻ የራሱን ሚና እንዲጫወት ኢትዮጵያ ላይ መምጣታችን፣ ከኢትዮጵያ ጋር በጋራ ማዘጋጀታችን፣ ኢትዮጵያ በዘርፉ ለውጥ እያመጣች ያለች ሀገር ስለሆነች ይህ ትልቅ የሆነ አንድምታ የሚፈጥር ጉዳይ ነው ብለዋል። የሀገራቸውም ከተለያዩ የአፍሪካ ሀገራት ጋር የምግብ ስርዓቱ ቀጣይነት እንዲኖረው እየሰሩ እንዳሉ ጠቅሰዋል። እና አልጄሪያን እነ ቱኒዚያን አንስተዋል። እነ ሴኔጋልና ጋናን ጨምሮ በርካታ ስራዎችን እያከናወኑ እንደሆነ እንደዚሁ ጠቅሰዋል። የሜቲ ፕላን ብለው የሚጠሩት ወይም ደግሞ ጣሊያናውያን ከአፍሪካ ጋር በትብብር የሚሰሩበትም ስለ ግብርና አንዱ የምግብ ስርዓትን እና እዛ ጋር የተገናኙ ስልጠናዎችን መስጠትንና አርሶ አደሩን የተሻለ በቴክኖሎጂ እንዲያድግ የማድረግ እቅድ የያዘ ስለመሆኑ አንስተዋል። ጠቅላይ ሚኒስትር አብይ አህመድም በዚህ ረገድ አንዱ ቴክኖሎጂ ነው ሲሉ የጠቀሱት ትኩረት ሊሰጥበት ከሚገባው ጉዳይ አንዱ ሁሉም አፍሪካውያን ለቴክኖሎጂ በተለይም አርሶ አደሩ ለቴክኖሎጂ በበጎ መልኩ ተጋላጭ ሊሆን ይገባል። AI ን መሰል እንግዲህ እየመጡ ያሉ አሉ የግብርና ስርዓቱን የሚያዘምኑ፣ ለዛ ትኩረት ሰጥተው ሊሰራ ይገባል የሚል መልእክታቸውን አስተላልፈዋል ማለት ነው። እንግዲህ ይህ ጉባኤ በስፋት እየተከወነ ነው የሚገኘው፣ እስከ ነገ ድረስ የሚቀጥል ይሆናል። ከ4000 በላይ እንግዶች እዚህ የተገኙበት እጅግ ደማቅ የሆነ በርካታ ተሞክሮች በተለይም የኢትዮጵያ ተሞክሮ በስፋት የሚነሳበትና የሚደምቅበት መድረክም ጭምር ነው ማለት ነው። ማህሌት፣
እናመሰግናለን ሮዛ ለመረጃሽ። መልካም ጊዜ ይሆንልሽ።
ዜናዎቻችን ይቀጥላሉ። አሁንም በቀጥታ መስመራችን ከሚገኝ ሌላኛው ባልደረባችን ጋር ቆይታ እናደርጋለን። በዚህ የመንግስታቱ ድርጅት የስነ ምግብ ጉባኤ ላይ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ካሉበት በቪዲዮ መልእክት አስተላልፈዋል። የዋና ጸሐፊው አንቶኒዮ ጉቴሬሽ መልእክትና የኬንያው ፕሬዚዳንት ዊሊያም ሩቶ ያነሷቸው ሀሳቦች እንደምን ያሉ ናቸው ስንል አባዲ ወይናይን ለተጨማሪ ማብራሪያዎቹ በቀጥታ መስመራችን አግኝተነዋል። አባዲ፣ እንደምን ቆየ? እንግዲህ የዓለም አቀፉ ማህበረሰብ የተሰባሰበበት የሁለተኛው የስርዓተ ምግብ ጉባኤ እየተካሄደ ነው። ባለህበት የአፍሪካ ኢኮኖሚ ኮሚሽን አዳራሽ የተላለፉ ዋና ዋና መልእክቶችን ንገረን እስኪ። ምን አሉ የመንግስታቱ ድርጅት ዋና ጸሐፊ ጉቴሬሽ?
አመሰግናለሁ ሰለሞን። አዎ፣ አንተም ቀደም ብለህ እንደጠቀስከው ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በዚሁ በአዲስ አበባ መካሄድ ጀምረው በትናንትናው ዕለት ጀመረው። በዛሬው ዕለት ደግሞ ይፋዊ የመክፈቻ ስነ ስርዓት ነው ሲካሄድ የነበረው። በዚህ የመክፈቻ ስነ ስርዓትም በርካታ የዓለም ሀገራት መሪዎችን ጨምሮ የተቋማት ተወካዮችና በርካታ ባለድርሻ አካላት ናቸው እየተሳተፉበት የሚገኙት። እንግዲህ በዚህ ጉባኤም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ የተለያዩ የዓለም ሀገራት መሪዎች ንግግር አድርገው ነበር። አንቶኒዮ ጉተሬዝ እንደገለጹት ከሆነ በተለይም ከመጀመሪያው ጉባኤ በኋላ በርካታ ለውጦች ባይታዩም ነገር ግን አሁንም ምግብን ከማረጋገጥ አኳያ፣ የምግብ ዋስትናን ከማረጋገጥ አኳያ የሚሰሩ ስራዎች አሁንም ትኩረት የሚሻቸው ጉዳዮች ናቸው ሲሉ ሀሳባቸውን የገለጹት። እንግዲህ አንቶኒዮ ጉተሬስ ሀሳባቸውን የገለጹት በቪዲዮ በነበራቸው መልእክት ነው። እሳቸው እንደገለጹት ከሆነ አሁን ላይ ከጊዜ ወደ ጊዜ የዓለም ሀገራት የምግብ ዋስትናቸውን ለማረጋገጥ በርካታ ስራዎች እየሰሩ እንደሚገኙ አንስተዋል። ነገር ግን አሁንም በርካታ ፈተናዎች እንደሚገኙ ነው ያነሱት። እነዚህ ፈተናዎች በተለይም ከአየር ንብረት ለውጥ ጋር ተያይዞ የሚመጡ ናቸው። በዚህም የረሃብ፣ ስደት፣ ግጭት፣ የተለያዩ አጠቃላይ አደጋዎች እየተጋረጡ ይገኛሉ። ለዚህ ደግሞ አጠቃላይ ሀገራት በቅንጅትና በአንድነት በመሆን የምግብ ዋስትናን ለማረጋገጥና የምግብ ስርዓትን ሽግግር ለማፋጠን ስራዎች ሊሰሩ እንደሚገባ አንስተዋል። በተለይም ደግሞ የግሉ ዘርፍ ጋር በቅንጅት ሊሰራ እንደሚገባ አንስተዋል። ሀገራት ከተለያዩ ተቋማት ጋር በቅንጅት በመሆን የምግብ ዋስትናን ለማረጋገጥ በሚደረግ ሂደት ውስጥ የበኩላቸውን ሚና ሊወጡ እንደሚገባው አንስተዋል። ከዛ ባሻገርም ደግሞ አንቶኒዮ ጉተሬስ እንዳነሱት ከሆነ አበዳሪ ተቋማት ወይም ደግሞ ዓለም አቀፍ የፋይናንስ ተቋማት በስርዓተ ምግብ ሽግግር ላይ የሚሰሩትን ስራ በማጠናከር ለሀገራት የገንዘብ ድጋፍ ሊያደርጉ ይገባል። ከጊዜ ወደ ጊዜ የሚደረገው የገንዘብ ድጋፍ እየቀነሰ መጥቷል። ታዲያ ይህን በማጠናከር ሀገራት የምግብ ሉዓላዊነታቸውን ለማረጋገጥ የሚሰሩትን ስራ ሊደግፉ እንደሚገባ ነው ሀሳባቸውን ያነሱት። ከዛ ባሻገርም የኬንያው ፕሬዚዳንት ዊሊያም ሩቶ ንግግር አድርገው ነበር። እሳቸው እንደገለጹት ከሆነ አሁን ላይ በአፍሪካ በርካታ ስራዎች እየተሰሩ ቢገኙም ነገር ግን ከአየር ንብረት ጋር ተያይዞ እንዲሁም ደግሞ ከግጭት ጋር ተያይዞ ፈተናዎች እንዳሉ አንስተዋል። ታዲያ እነዚህ ግጭቶችና እነዚህ ፈተናዎችን በማስቀረት አጠቃላይ በአፍሪካ ያለውን የምግብ ሉዓላዊነትን ለማረጋገጥ የሚሰራ ስራ እንዲጠናከር ሁሉም በቅንጅት ሊሰሩ እንደሚገባ አንስተዋል። በተለይም ደግሞ አራት ጉዳዮች ላይ ትኩረት ሊደረግ ይገባል ብሎ ያነሷቸው ሀሳቦች አሉ። እነዚህ ጉዳዮች ምንድን ናቸው ካልን አንደኛው የመንግስትና የግሉ ዘርፍ በትብብርና በቅንጅት ሊሰሩ ይገባል ሲሉ ሀሳባቸውን አንስተዋል። ሁለተኛው ደግሞ በተለይም የተቀናጀ የስርዓተ ምግብ ፖሊሲን በመተግበር አጠቃላይ ሀገራት እዚህ ላይ ትኩረት አድርገው ሊሰሩ እንደሚገባ አንስተዋል። ከዛ ባሻገርም ደግሞ access to finance ወይም ደግሞ የገንዘብ ተደራሽነትን በማስፋፋት የተለያዩ ስራዎች ሊሰሩ ይገባል። ይህ ደግሞ ሀገራት በተናጠል የሚሰሩትን ስራ በተቀናጀ አኳኋን እንዲሰሩ የሚያስችላቸው መሆኑን ነው የገለጹት። ከዛ ባሻገርም ደግሞ እሳቸው እንደገለጹት ከሆነ አጠቃላይ በአፍሪካ የምግብ ሉዓላዊነትን ለማጠናከር በርካታ እምቅ የሆነ ሀብት አለ፣ እምቅ የሆነ አቅምና ሀብት አለ፣ ጉልበት አለ። ስለዚህ ይህንን ይበልጥ በማጠናከርና በመጠቀም አፍሪካውያን ከምግብ በራሳቸውን እንዲችሉና ራሳቸውን በራሳቸው እንዲመገቡ ለማስቻል የሚሰራው ስራ አሁንም ቅንጅት የሚያስፈልገውና በቀጣይም ትኩረት ሊደረግበት የሚገባ ጉዳይ ነው አንስተዋል። በተለይም ደግሞ ኬንያ እዚህ ላይ ትኩረት አድርጋ እየሰራች ትገኛለች። የምግብ ሉዓላዊነትን ለማጠናከር ከምግብ ሽግግር ፖሊሲ ወይም ደግሞ ፕላን በመቅረጽ በቅንጅት እየሰራች እንደምትገኝ አንስተዋል። ነገር ግን አሁንም የሚሰራው ስራ እንዲጠናከር ሁሉም ሀገራት በትብብርና በቅንጅት ሊሰሩ ይገባል። ከዛ ባሻገርም ደግሞ የአነስተኛ access to finance ባሻገር የአነስተኛ ማሳዎች የሚሰሩ አርሶ አደሮችን የፋይናንስ ተጠቃሚ እንዲሆኑ በማድረግና በማቀናጀት አጠቃላይ እዚህ ላይ ትኩረት በማድረግ የገጠሩ ማህበረሰብ በምርትና ምርታማነትን ለማሳደግ የሚሰራውን ስራ እንዲጠናከር ሁሉም በቅንጅት ሊሰራ ይገባል። ኬንያም እዚህ ላይ ትኩረት አድርጋ እየሰራች እንደምትገኝ አንስተዋል። በተለይም በመድረኩ እንደተገለጸው ከሆነ ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ በርካታ ተግባራትን እየሰራች እንደምትገኝ የተገለጸው የአረንጓዴ አሻራ፣ የከተማ ግብርና፣ የሌማት ትሩፋትን ጨምሮ በተለያዩ ዘርፎች ላይ በምግብ ራሷን ለመቻልና ራሷን በራሷን ለመመገብ የጀመረችው ጥረት የሚደነቅ መሆኑና በቀጣይም ደግሞ ይህን ተሞክሯን ለተለያዩ ለዓለም ሀገራት ታካፍላለች ተብሎ የሚጠበቅ ነው የሚሆነው። በዛሬው መድረክም በርካታ ሀሳቦችና አጠቃላይ ጉዳዮች ተነስተዋል። እስከ ነገ በሚቆየው ቆይታም የተለያዩ ስምምነቶችን ጨምሮ የተለያዩ ጉዳዮች በስፋት የሚነሱበት ይሆናል። ሰለሞን።
ባልደረባችን አባዲ ወይና ሰፋ ላለው መረጃ እናመሰግናለን። ካለህበት መልካም ቀን ይሁን።
ከዚሁ ጋር በተገናኘ የሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ተሳታፊዎች ከጉባኤው ጎን ለጎን የችግኝ ተከላ መርሃ ግብርም አከናውነዋል።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ጉባኤውን የተመለከቱ ዘገባዎችን መከታተላችሁን ትቀጥላላችሁ። ዘገባዎቻችንም እንደዛው። ኢትዮጵያና ጣሊያን የሁለትዮሽና የባለብዙ ወገን ግንኙነቶችን ወደ ላቀ ደረጃ ለማሳደግ ስምምነት አካሂደዋል። የጣሊያን ሪፐብሊክ ጠቅላይ ሚኒስትር ጆርጂያ ሜሎኒ በሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ ለመሳተፍ እዚህ አዲስ አበባ ናቸው። ሁለተኛው የመንግስታቱ ድርጅት የምግብ ስርዓት ጉባኤ ኢትዮጵያ ከጣሊያን መንግስትና ከተባበሩት መንግስታት ድርጅት ጋር በተቀናጀ የተዘጋጀ ሲሆን ኢትዮጵያና ጣሊያን ከዚሁ ጎን ለጎን ነው የሁለትዮሽና የባለብዙ ወገን ግንኙነቶችን ወደ ላቀ ደረጃ ለማሻሻል ስምምነቱን የተፈራረሙት። የሁነቱን ስምምነት እስኪ በተንቀሳቃሽ ምስል አስቀርተነዋል። ተከታተሉትና እንመለስ።
በሌላ ዜና ጠቅላይ ሚኒስትር አብይ አህመድ ከኬንያ ሪፐብሊክ ፕሬዝደንት ዊሊያም ሩቶ ጋር ውይይት አድርገዋል። የኬንያው ፕሬዝደንት ዊሊያም ሩቶ በሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ለመሳተፍ አዲስ አበባ መግባታቸው ይታወሳል። የኬንያው ፕሬዝደንት ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ያደረጉትም ከዚሁ ጉባኤ ጎን ለጎን ነው።
ይህ በዚህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከኮሞሮሱ ህብረት ፕሬዝዳንት አዛሊ አሱማኒ ጋር ተወያይተዋል። ከሁለተኛው የመንግስታቱ ድርጅት የምግብ ስርዓተ ጉባኤ በፊት ከኮሞሮስ ህብረት ፕሬዝዳንት አዛሊ አሱማኒ ጋር በሁለትዮሽና በአህጉራዊ ጉዳይ ዙሪያ ተወያይተዋል ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ መልእክቱን አስፍረዋል። ተከታትለን እንመለስ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። በዝርዝር ወደምንመለከታቸው ዘገባዎች ደግሞ እንለፍ። የሌማት ትሩፋት መርሃ ግብር የኢትዮጵያን የመልማት አቅም በማሳደግ የዜጎች የተመጣጠነ ምግብ አቅርቦት እንዲሻሻል ከፍተኛ ሚና ስለመጫወቱ ይነገራል። የመጀመሪያው ዙር የሌማት ትሩፋት መርሃ ግብር ትግበራ በርካታ ስኬቶች እንደተመዘገቡበትም ይጠቀሳል። አቤል ሙሉጌታ ከዚሁ ጋር በተገናኘ ያሰናዳውን እንከታተል።
ኢትዮጵያውያን ማዕዳቸው የሞላ ብሎም የተመጣጠነ ምግብ እንዲኖረው በተለይም ስጋ፣ እንቁላል፣ ማር ወዘተ በገበታቸውም እንዲገኙ መነቃቃትን የፈጠረ ነው የሌማት ትሩፋት መርሃ ግብር። የመርሃ ግብሩ ጅማሮ የኢትዮጵያን አነስተኛ የአምራችነት ታሪክ በመቀየር የምግብ ዋስትናን ማረጋገጥና የኢኮኖሚ እድገትንም ለማፋጠንም ያለመ ነበር። ለመሆኑ የመጀመሪያው ምዕራፍ የሌማት ትሩፋት መርሃ ግብር ዛሬ ላይ ከምን ደርሷል? እንመለከተዋለን። ጠቅላይ ሚኒስትር አብይ አህመድ ጥቅምት 2015 የሌማት ትሩፋት ማስጀመሪያ መርሃ ግብር በአርባ ምንጭ ነበር ያስጀመሩት። የሌማት ትሩፋት በቤተሰብ ብሎም በሀገር ደረጃ በምግብ ራስን ለመቻል የሚደረገውን ጥረት የሚያግዝና የሚያፋጥን እንደሆነም ጠቅላይ ሚኒስትሩ በወቅቱም ተናግረው ነበር። የሌማት ትሩፋት ከዛም ያለፈ ትርጉም ያለው ሲሆን ከሀገር ሉዓላዊነት ጋርም ይተሳሰራል። ራስን አለመቻል በሌላ መልኩ ጥገኝነት በመሆኑ ማለት ነው። ይህንንም ለ4 ዓመታት የመጀመሪያው ምዕራፍ የሚቆይ ሲሆን እነሆ 3ቱ ዓመታት ሊጠናቀቁ ወራቶች ቀርተውታል። በፍጥነት በክልሎችና በከተማ አስተዳደሮች የተስፋፋው የሌማት ትሩፋት ከገጠራማው የእርሻ ስራዎች በተጨማሪ በከተሞችም በተለያዩ ለምግብነት የሚሆኑ የሌማት ትሩፋት ስራዎች እንዲበራከቱም አድርጓል። በእያንዳንዱ ግለሰብ ደጅም ያለች ባዶ መሬት ወይም ስፍራ የተለያዩ አትክልትና የእንስሳት ተዋጽኦ እንዲመረትባቸውም አስችሏል። የከተማ ግብርና ሀሳቤንም ተጨባጭ የሆነ ትርጉም እንዲኖረውም አድርጓል። ቆሻሻ መጣያ የነበሩ ስፍራዎች ጸድተው ማር ተመርቶባቸውም ታይተዋል። በተለይ ደግሞ አስተሳሰቡ ተቀባይነት በማግኘቱ የሌማት ትሩፋት በየአካባቢው እንዲተገበርም አስችሏል። በዚህ initiative ተግባራዊ ከተደረጉ ስራዎች መካከል በከተማ ግብርና ስር የእንስሳት እርባታ ዘርፍ ከብት ማደለብ፣ ወተት ምርት፣ የአሳና የዶሮ እርባታ እንዲሁም ንብ ማነብም ይጠቀሳል። ከከተሞች ባሻገር ደግሞ በገጠራማው አካባቢ የሌማት ትሩፋት ስራ በሰፊው እንዲተገበር ብሎም ያለውን የመልማት አቅም እድልም አሟጦ ለመጠቀምም በር የከፈተም ሆኗል። በአረንጓዴ አሻራ የተከለሉ ስፍራዎች ጭምር ለንብ እርባታ ተጨማሪ አቅምም ሆነዋል። ለማሳያ ያክል በዘንድሮ ዓመት ያለውን በሌማት ትሩፋት ክንውን እንመልከት። 2.6 ሚሊዮን በላይ ባህላዊና ዘመናዊ ቀፎዎችም ተሰራጭተዋል። ከ256 ሺህ ቶን በላይ አሳ ማምረትም ተችሏል። 190 ሺህ ቶን ደግሞ የዶሮ ስጋም ተገኝቷል። 327 ሺህ ቶን የሚጠጋ ማር ተመርቷል። 9.3 ቢሊዮን እንቁላል እንዲሁም 13.1 ቢሊዮን ሊትር ወተት ማምረትም ተችሏል። ይህም ማለት በኢትዮጵያውያን ማዕድ ላይ የተመጣጠነ ምግብ እንዲኖርና ልምምዱም እንዲሰፋ ከፍተኛ አበርክቶትም ያለው ነው። በአእምሮ የበለጸገና ተወዳዳሪ ትውልድን ለመፍጠር ደግሞ የአመጋገብ ባህል ወሳኝ በመሆኑም ለዚህም የሌማት ትሩፋት የፈጠረው መነቃቃትም ከፍተኛ ነው። ኢትዮጵያ በምግብ ዋስትና መረጋገጥ በተመጣጠነ ምግብ አቅርቦት ላይ ለውጥ እንዲፈጠርም ላሳዩት የአመራር ቁርጠኝነት ጠቅላይ ሚኒስትር አብይ አህመድ በተባበሩት መንግስታት ድርጅት የምግብና የእርሻ ድርጅት ፋኦ የአግሪኮላ ሜዳሊያ ሽልማት እውቅናም በጣሊያን ሮምም ተበርክቶላቸዋል።
ዜና ኢትዮጵያን በያላችሁበት ሸጎሌ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁ ነው። ዘገባዎቻችንም ይቀጥላሉ። በኢኮኖሚ አቅም ውስንነት ሳቢያ ዜጎች ፍትህ እንዳያጡ ለማስቻል ነጻ የህግ አገልግሎት ላይ በትኩረት እየተሰራ ስለመሆኑ የወላይታ ሶዶ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው ከመንግስታዊ አካላት ጋር ተቀናጅቶ በሰራው ስራም በተጠናቀቀው የበጀት ዓመት 364 ዜጎች ነጻ የህግ አገልግሎት ስለማግኘታቸው ይፋ አድርጓል። የዘርፉን ስራ አፈጻጸም በተመለከተ የአገልግሎቱ ተጠቃሚዎችና ባለድርሻዎች የተሳተፉበት የምክክር ጉባኤም ተካሂዷል። እዚሁ ጉዳይ ላይ እንቆያለን። በስፍራው የሚገኘው ዘጋቢያችን ተመስገን ተስፋዬ ተጨማሪዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ለአንተ ተመስገን፣ እንደምን ቆየ? የህግ አገልግሎት አሰጣጥን በተመለከተ የተነሱ ዋና ዋና ጉዳዮች፣ ምናልባት እንደዚህ ያሉ ዜጎች ይሄን ነጻ የህግ አገልግሎት በማግኘታቸው በፍትህ ስርዓቱ ላይ ያመጣው ተጨባጭ ለውጥ ይኖር ይሆን?
አመሰግናለሁ ሰለሞን። እንግዲህ የወላይታ ሶዶ ዩኒቨርሲቲ ከወላይታ ዞን ጋር በቅንጅት ከሚያካሂዳቸው የማህበረሰብ አገልግሎት ስራዎች መካከል ነፃ የህግ አገልግሎት ለማህበረሰቡ የመስጠቱ ጉዳይ በዋናነት ተጠቃሽ ነው። ይህንን ስራ ዩኒቨርሲቲው ከጀመረ ዓመታት መቆጠራቸው ነው የተነገረው። ከሰሞኑን የዚህ ስራ አፈጻጸም ምን ይመስላል የሚለውን ጉዳይ ከባለድርሻዎች እንደዚሁም ከፍርድ ቤት ፕሬዝዳንቶች እና የጉዳዩ ተጠቃሚ ከሆኑ የማህበረሰብ ክፍሎች ጋር በጋራ በመሆን ምክክር አካሂዷል። በዚህን ወቅት እንደተገለጸው ዩኒቨርሲቲው በተጠናቀቀው የበጀት ዓመት 364 ዜጎችን የዚህ አገልግሎት ተጠቃሚ ማድረግ መቻሉ ነው የተጠቀሰው። በዚህም የዩኒቨርሲቲው ምርምርና የቴክኖሎጂ ሽግግር ምክትል ፕሬዚዳንት ዶክተር ዘውድነህ ቶማስ ይህንን አገልግሎት አጠናክሮ ማስቀጠል የፍትህ ስርዓቱን ለማሻሻል እየተደረገ ያለውን አጠቃላይ የማሻሻያ ስራውን የሚደግፍ ተግባር መሆኑን አንስተዋል። ከዛም ባሻገር የመክፈል አቅም የሌላቸው፣ ጠበቃ ገዝቶ ከጎናቸው ማቆም የማይችሉ የማህበረሰብ ክፍሎችን ከመደገፍ አኳያ ያለው አበርክቶ ላቅ ያለ መሆኑን አንስቶ ይህንን ስራ በቀጣይ ጊዜያቶችም ተቋሙ አጠናክሮ እንደሚያስቀጥል ነው የተናገሩት። በአምስት ማዕከላት ለጊዜው አገልግሎቱ እየተሰጠ መሆኑን አንስተዋል። በቀጣይ ጊዜያቶች ደግሞ ይህንን በማስፋት ወደ 8 ማዕከላት የማሳደጉ ስራም በተያያዘ እንደሚከናወን ያነሱት የወላይታ ሶዶ ዩኒቨርሲቲ የህግ ትምህርት ክፍል ዲን የሆኑት ረዳት ፕሮፌሰር ታመነ ኤና በበኩላቸው ስራውን በቅንጅት በሚሰሩበት ጊዜ የህሊና እርካታ ከማግኘት ጀምሮ የዩኒቨርሲቲው መምህራንና በየደረጃው በወረዳና በዞን ያሉ የፍትህ መዋቅር ባለሙያዎችና የፍርድ ቤት ዳኞች የሚያደርጉትም ድጋፍ የተጠናከረ መሆኑን አንስተዋል። የዚህ አገልግሎት ተጠቃሚ የሆኑ አካላትም በስፍራው ተገኝተው ነበረ። በዚህ አገልግሎት እንባቸው መታበሱን ጠቅሰውልናል። በተለይም የኢኮኖሚ አቅማቸው ውስን ከመሆኑ የተነሳ ገዝተው ጠበቃ ማቆም አለመቻላቸውን ጠቅሰው ይህንን አገልግሎት መጠቀም በመቻላቸው ፍትህ ማግኘት መቻላቸውን፣ እውነትን ማግኘት በመቻላቸው መደሰታቸውን ገልጸውልናል። አሰራሩ እንግዲህ በቀጣይ ጊዜያቶች ተጠናክሮ ይቀጥላል ተብሎ ይጠበቃል። ለጊዜው በእኔ በኩል ያለው ይህንን ይመስላል።
ባልደረባችን ተመስገን ተስፋዬ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ወደ ውጭ አጫጭር ዘገባዎቻችን ደግሞ እንሻገራለን። ሩሲያ የባህር ኃይል ቀኗን ለማክበር የያዘችውን ፕሮግራም ማቋረጧን አስታወቀች። ከክሬምሊን የወጣው መረጃ እንደሚያሳየው ሩሲያ ዓመታዊ የባህር ኃይል ትርኢት ለማካሄድ የያዘችውን እቅድ ላልተወሰነ ጊዜ ማቋረጧን ገልጿል። ሀገሪቱ እዚህ ውሳኔ ላይ የደረሰችው በደህንነት ስጋት ምክንያት መሆኑን የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ ተናግረዋል። ሩሲያ ለመርከቦቿ ደህንነት ቅድሚያ እንደምትሰጥም ነው ቃል አቀባዩ የገለጹት። በሩሲያ የጠረፍ ከተማ ሴንት ፒተርስበርግ የሩሲያ ጦር ሰርጓጅ መርከቦች በተያዘላቸው ፕሮግራም መሰረት እየተንቀሳቀሱ የነበረ ቢሆንም በደህንነት ስጋት ትርኢቱ ለማካሄድ አልተቻለም ተብሏል። ባለፈው ሳምንት በባልቲክና ካስፒያን ባህር የሩሲያ 150 መርከቦችና 15,000 ወታደሮች ወታደራዊ ልምምድ ሲያደርጉ እንደነበር ፕሬዚደንት ቭላዲሚር ፑቲን መናገራቸውን ፍራንስ 24 ዘግበዋል።
በሌላ የውጭ ዜና የተርኪ ፕሬዚዳንት ረሲፕ ታይፕ ኤርዶሃን እና የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በጋዛ እየተካሄደ ባለው ጦርነት ሳቢያ በስልክ ተነጋገሩ። ፕሬዚዳንት ረሲፕ ታይፕ ኤርዶሃን በጋዛ እየደረሰ ያለው እልቂት እየጨመረ ስለመምጣቱ አሳሳቢነቱን አንስተዋል። ፈረንሳይ ጦርነቱን ለማስቆም ጥረት እንድታደርግም ጠይቀዋል። ፕሬዚዳንቱ ጦርነቱን ለማስቆም በጋዛ የሁለት ሀገራት አማራጭ እንደ መፍትሄ ማቅረብ እንደሚኖርበትም ገልጸዋል። ይህ ማለት ደግሞ ፈረንሳይ ለፍልስጤም ሀገርነት እውቅና መስጠት አለባት ማለት ስለመሆኑ የዘገበው TRT World ነው።